የተከበራችሁ ወገኖቻችን እንኳን በሰላም መጣችሁ ማለት ፈልጋለሁ መጀመሪያ። ከዛ በኋላ ያው ዛሬ አዲስ አበባ ላይ ስብሰባ ነበረ፣ በኮከብ አዳራሽ ስብሰባ ነበረ። ይህ ሊካሄድ አልቻለም። ይሄን አስመልክተን መጀመሪያ ከስንታየሁ ጀምራለሁ። ከስንታየሁ ጀምርና ምን እንደሆነ ስንታየሁ ስለነበር መሬት ላይ ነበረው ትንሽ በአጭሩ ይገልጽና ከዛ በኋላ እናንተም ደግሞ እዚህ አሁን ሌሎቻችሁ ያላችሁት እዛ የታዘባችሁት ነገር ካለ፣ ያያችሁት ነገር ካለ ባጭር ባጭሩ እንነጋገርና እንደ መቋጠሪያ ምንድን ነው መደረግ አለበት፣ ምን መደረግ አለበት የሚለው ነገር እንደዚሁ ሀሳብ እንሰጣለን። እንግዲህ ያው ከሁሉም ያው የከተማው ነዋሪስ ናሙና ነው። እኛ ተዋውቀን በጓደኝነት የተቀራረብን ዝም ብለን ተሰባስበን እዛ ቦታ ላይ ተገናኝተን የመጣን ምንም እቅድ የለበትም። አስቀድሞ መርጠን ያመጣናችሁ ታዳሚዎች አይደላችሁ። ከተማችን ውስጥ በቃ ያላችሁ ነዋሪዎች ናችሁ። አጋጣሚ መጥታችሁ ይህንን እድል እየተጠቀምንበት ያለ ነው እና በከተማ ውስጥ ያለው እይታ ስሜት ምን ይመስላል የሚለው ጥሩ ማሳያ ይሆናል ብዬ አስባለሁ። ስለማናቸውም ከስንታየሁ ጀምር። ምን ሆነ ዛሬ? ለምንድን ነው የቀረው ስብሰባ?
እሺ፣ አመሰግናለሁ። ያው እኔ እንግዲህ ዛሬ የቀረበት ምክንያት በአጭሩ ለመግለጽ የህግ ማዕቀፉን አስፈላጊ አስተዳደራዊ ህግ የሚባል ነገር አለ። እሱን አሟልተናል። ሮብ ዕለት ነው ለከተማ አስተዳደር ያስገባነው በ2 ሚያዝያ 2 በሶስት ሰው ፊርማ፣ በጋዜጠኛ እስክንድር ነጋ፣ በአቶ ስንታየሁ ቸኮል፣ እንደዚሁ አቶ ኤልያስ ገብሩ፣ ጋዜጠኛ ኤልያስ ገብሩ፣ በሶስታችን በሁለት ነው ደብዳቤ የገባው ወደ ከተማ አስተዳደሩ። ከዛ በኋላ ወደ አዳራሽ ክራይ ቅድሚያ ሄደን አዳራሽ አግኝተን ቀብድ ከፍለን ከተማ አስተዳደር ሄደን በዚህ ቀን ይህንን ስብሰባ እናደርጋለን ብለን ደብዳቤ አጽፈን፣ እሱ ብቻ አላቆመም። በቦሌ ክፍለ ከተማ ፖሊስ መምሪያ እዛው አጠገቧ ስለነበረ ለእነሱም ደብዳቤ አስገብተን የከፈልንበት የአዳራሹ receipt ሰጥተን attach አድርገን አስይዘን ሰጥተናቸዋል። በዚህ ቀን እዚህ ቦታ ላይ በተጠቀሰው ሰዓት ቁጥሩ ይህን ያህል የሚሆን የአዲስ አበባ ነዋሪ ይሰበሰባል፣ መጥታችሁ የጥበቃ ትብብር አድርጉልን ብለን ማመልከቻ ሰጥተናል። ማድረግ የፖሊስ ስራ ነው፣ የደህንነት ስራ ነው። ስለዚህ ባካችሁ ነው ብለን ጥሪ ብናቀርብ መጨረሻ አካባቢ ላይ ሁለት ፖሊሶች መጥተው የሰጡ መልስ ከአቅማችን በላይ ነው የሚል ነው። ልንወጣ መሆናችንና ልናቆም መሆናችን ደግሞ ሲገደዱ፣ ምክንያቱም እኛ ፖሊስ እየተጠራጠረ የምናደርገው ሰልፍ የአዳራሽ ስብሰባ የለም፣ ሊኖርም አይገባም፣ ተጠያቂም አይደለንም። ሰዎች ጠርተን በጉዳት ማንም ሰው ወደ ቤቱ እንዲመለስ ሳይሆን እያንዳንዱ የመጣው ሰው ደስ ብሎት እንዲመለስ ነው በእኛ በኩል ፍላጎታችን። በዛ ላይ በአካባቢው ላይ በመኪና የተሰማሩና በባስ ይዟቸው የመጡ ሰዎች ተበትነው በተለያየ አመለካከት ላይ ሆነው ግጭት ለመቀስቀስ ውስጥ ገብተው ረብሻ ለመፍጠር ሲመካከሩ የሰሙ ሰዎች ቅን ኢትዮጵያን መጥተው መረጃ ሰጡ። ይህን ሁሉ መረጃ ነው ለፖሊስ የሰጠነው እና ሊቀበሉን አልቻሉም። ሁላችንም በዛ በማዘናችን ተሰብሳቢው ላይ ጥቃት ተፈጽሞ emotional ሆኖ ደግሞ የተሰበሰበው ሰው ደግሞ ሌላ ግጭት እንትን ብሎ ከአዳራሽም በመዝለል ወደ ከተማ ውስጥ ቢገባ፣ በህዝባችን ውስጥ ቢገባ ሊፈጥረው የሚችለው እንድምታ በሀገር ደረጃ ከባድ ነው። ስለዚህ አጠቃላይ በማህበረሰባችን ላይ የስነ ልቦና ጫናና አጠቃላይ የሀገርም ጉዳት ከሚያስከትል የእኛ ስብሰባ ቢስተጓጎል ችግር የለውም። አንዲትም ሰው መጎዳት፣ አንዲትም ሰው ለግጭት መነሳት የለበትም። እነዚህ ሰዎች እየገፉን ያሉት ወደዛ ነው፣ እኛ ግን መሰረዙ ይሻልናል በሚል ቅንነት በተሞላ ተመካክረን ውሳኔውን ለማሳለፍ ተገደናል። አመለካከት ይሄ ነው። አጠቃላይ ግን ያለው ድባቡ ይሄ ይመስላል።
እስቲ እዚች ላይ ጣልቃ ልግባና እኔ አንድ እዚህ የደረሰን ማን እንደሆነ አላውቅም የላከልን አለ፣ እሱን እንኳን ያሳያችኋለሁ። እስከዛ ግን እስቲ በአካባቢው መጥተው ስለተበተኑት እንግዶች እንበላቸው ወንድሞቻችን እስቲ ስለነሱ አንድ ነገር የምትለው ካለ ምንድን ነው? ወደ አዳራሽ ሲመጡ ነበር። መሀል ላይ እንደደረሰኝ ሪፖርት መሀል ላይ መጥተው በስንት ሰዓት ነው የሚከፈተው እያለ እየጠየቁ ነበር። እስቲ ስለነሱ ትንሽ ማን ናቸው? ምን አይነት አለባበሳቸው ምን ይመስላል? አነጋገራቸው ምን ይመስላል? ቤት አካባቢ ነው የነበሩት? እንቅስቃሴያቸው እውነት እንትን አደጋ ሊያስከትል ማለትም ወደ ብጥብጥ ሊሄድ የሚችል ነው የሚለውን እስቲ እሱን አስመልክተህ ስለ በአካባቢው ስለመጡት ሰዎች እስቲ ትንሽ እንትን ነገር።
በትክክል እኛ ከጠዋት ጀምሮ እዛ ስለነበርኩኝ የተለየ እንቅስቃሴ ሊያደርጉ የሚችሉ ሰዎች አካባቢ ላይ አንደኛ የአዲስ አበባ ልጅ በቀላሉ መለየት ይቻላል። መቼም እናንተም ታውቃላችሁ አይደለም? ይሄ የሚታያቸው አይደል? ይሄን የምታዩት ነው።
እስቲ ወደ ካሜራው።
ዞሮ ዞሮ ማንም ሰው እኛ እዛ ስብሰባ ላይ ማንም ሰው በሰውነቱ ነው። በተለይ የከተማችን ሰው እዛ የአዲስ አበባ ሰው መጥቶ ሀሳብ ነው የምንወያየው። ሀሳቡ ይጣሉም ሀሳቦች ናቸው የሚጣሉት፣ ሰዎች አይደሉም። እንደዚህ አይነት ወጣት ልጅ ግን የመጡት ግን ሀሳብ ይዞ አይደለም፣ ግጭት ይዞ ነው። አጀንዳቸው ግጭት ነው። ከግጭት ውስጥ እናተርፋለን የሚል ስሜት ስላላቸው አመጣጣቸው ራሱ የግጭት ስሜት ነው። ይመጡና በሩን ከፍተው ገብተው ስንት ሰዓት ነው ስብሰባው የሚጀመረው ምናምን ብሎ ይወጣል።
በኃይለ ቃል ማለት ነው።
በኃይለ ቃል ሁለት ልጆች አሁን መጡ። ሰዓቱን ጠየቁን፣ ነገርናቸው። እስከዛ ግን ውጭ ሁኑ፣ እስከዛ ሻይ ቡና እየጠጣችሁ ጠብቁ፣ ሰው ሲገባ ትገባላችሁ አልናቸው። አንደኛው ዘሎ ገባና ለመሆኑ ግን ማን የፈቀደላችሁ ፍቃድ አላችሁ ግን ምናምን ነገር ነው። ተሰብሳቢ ከሆነ እሱ እኛ የሚጠይቀን አካል አለ። ከዛም ወንበሩን መጥቶት ሄደ። ምን ማለት ነው?
ይቅርታ እዚህ ጋር ላቋርጥና ከስብሰባ በኋላ እና ከሄድን በኋላ ከአዳራሹ የደረሰን ሪፖርት አለ።
አዎ።
እናንተ ከሄዳችሁ በኋላ ወደ አዳራሹ ገብተዋል አይደል?
አዎ። ከዛ ከወጣው በኋላ በአካባቢው ላይ ያው ያሉት ሰዎችን መረጃውን ሰጥተናቸው እንዲበተኑ አደረግን። ምክንያቱም በጣም ሰው እዛ ደክሞ ነው የመጣው። እነሱን ከበተንንና ከሄዱ በኋላ እኛም ተመልሰን ስንሄድ በመካከል ላይ መረጃ የደረሰኝ ውጪ የነበሩት በሙሉ ተሰባስበው ገብተው ወንበሩን ሁሉ እየደበደቡት ውስጥ እዚህ ውስጥ ነበር የምትሰበሰቡት ምናምን የሚል ፉከራ እየፎከሩ ነው። የት አካባቢ ናችሁ? እንደውም ከአካባቢው ላይ ያለው መስያቸው ነው ስልክ ደውለው ወደዚህ አካባቢ እንድመጣ እንትን ያደረጉኝና ስብሰባውም ካለቀ በኋላ ውስጥ ገብቶ የመበጥበጥ ነገር ማሳየት ምን ማለት ነው? እኔ ፍርዱን መቼም ህዝቡና የሚመለከተው ሰው ቢሰጥ ይሻላል። በእኔ በኩል ግን በአጠቃላይ እየተደረገ ያለው ተግባር ውንብድና ነው፣ ፍጹም ውንብድና። ውንብድናው ግን ደግሞ በተቋም ደረጃ ሲደገፍና በተቋም ውስጥ ታጥሮ ሲመጣ ደግሞ በጣም ያሳዝናል፣ በጣም ያሳዝናል። አይቼም ሰምቼም በማላውቀው ሂደት ውስጥ እንዳለን ነው የሚያሳየኝ። በጣም ያዘንኩት ለአዲስ አበባ ነዋሪ ነው። በጣም ያዘንኩት ለእኔ ነው፣ ለሀገራችን ያዘንኩት። ኢትዮጵያ በእውነት ለመናገር ከፊታችን ምርጫ እየመጣ ነው ይባላል። ምርጫውን ዛሬ ነግሮናል ማለት ይቻላል፣ ምን አይነት ምርጫ ሊሆን እንደሚችል። ኢትዮጵያ ወዴት እየሄደች እንደሆነ ዛሬ ነግሮናል፣ ሰሞኑን ነግሮናል። በዚች አጭር ቀን ውስጥ ከራስ ሆቴል ወደዚህ የመጣንበት ቀን ብታያት ኢትዮጵያ ወዴት እየሄደች እንደሆነ፣ እንዴትስ እየገባች እንደሆነ የሚያሳይ ነው። እና እኔ በእውነት በጣም ያዘንበት ቀን ነው። የአዲስ አበባ ነዋሪ ግን ማሰብ ያለበት አሁንም የምናገረው በቀደም ለታ እዚች ላይ ኦፒዲኦ አንደኛ ዓመቱን ሲያከብር በመቶዎች የሚቆጠሩ ባስ ከተለያዩ ቦታ ላይ ሰዎች ነበር የመጡት። የደህንነት ስጋት አልነበሩም። በፈረስ ነው ሰው የገባው። ፈረሱም ሰዎቹ ሚሊኒየም አዳራሽ ከገቡ በኋላ ፈረሰኞቹ እዛው መስቀል አደባባይ አድርገውት በነበረበት ሰዓት ላይ ይሄ በቪዲዮ ሄዳችሁ ማየት ትችላላችሁ። ፖሊስ ጥበቃ ሲያደርግለት ነበር ለፈረሱ። ዛሬ አዲስ አበባ ሰው ግን የሚጠብቀው ፖሊስ አጥቷል። ስለዚህ የአዲስ አበባ ሰው ከፈረሱም በታች ነው ተብሏል ማለት ነው።
ጥብቅ ፍተሻ ያስፈልጋል። አዳራሹ ማዶ ቄሮዎች ተሰባስበዋል ነው ይላል። ይሄ ህዝብ ነው እንግዲህ ይህንን አይነት መረጃ ሲልክ የነበረው። እንደ አንድ ናሙና ነው የማመጣው። እንደተባለውም አሁን ስንታየው እንዳለው ስብሰባው ተሰርዞ ስብሰባው ተሰርዟል ተብሎ ከተነገረ በኋላ እና አስተባባሪዎቹ አካባቢውን ለቀው ከሄዱ በኋላ ወደ አዳራሽ ገብተው አዳራሹ ላይ ጉዳት የማድረስ እንቅስቃሴ እንትን ብለዋል፣ አካሂደዋል። ይሄ የአዳራሹ ባለቤቶች እንግዲህ ለእኛ ደውለው ያደረጉልን የሰጡን ሪፖርት ነው። ገብተው ወንበሩን በሙሉ አተረማምሰው ነው የወጡት። ማንም ፖሊስ አልፈሩም። እኛ ጥያቄያችን እዚህ ላይ ነው። እነዚህ ልጆች መጥተው ወደ አካባቢው በአካባቢው ላይ ሲበተኑ ፖሊስ ጣልቃ አልገባም። በኋላም የስብሰባው ተበትኗል ተብሎ ከተገለጸ በኋላ አዳራሽ ውስጥ ገብተው የሰው አዳራሽ፣ የግል ንብረቱ የሆነ አዳራሽን አተረማምሰው ሲወጡ፣ ፎክረው ሲወጡ መንግስት ማነው ፖሊስን አልፈሩም። ስለዚህ ለምንድን ነው ፖሊስን ያልፈሩት መንግስትን ያልፈሩት የሚል ጥያቄ ሁላችንም መጠየቅ ያለብን ይመስለኛል። እና እስቲ አሁን ወደ ሌሎቻችሁ ልሂድና በአካባቢው ከነበራችሁ ሰዎች መካከል እዛ አካባቢ እስቲ አንዳንድ እንትናችሁ የተመለከታችሁትን ነገር እስቲ ማ ይጀምራል? እዛ አካባቢ የተመለከታችሁት።
እኔ ልጀምር፣ ከዛ እናንተ ታዳብሩታላችሁ።
እሺ።
7:30 አካባቢ ላይ ነው የደረስኩት። ስደርስ አዳራሹን አልፌ 24 24 ጋር ነበር የወረድኩት። ከጀርባ በጣም ቁጥራቸው ብዙ የሆነ ወታደሮች stand by ሆኖ እንትን ሲል እንደውም ደስ ብሎ ምንድን ነው ያልኩት፣ ለካ እስከ የጠራውን ስብሰባ የፖሊስ ኃይል እየደገፈው እየጠበቀው ነበር የመሰለኝ። አዳራሹ ስደርስ ግን ያየሁት ነገር በጣም የሚያሳፍርና እንኳን አዲስ አበባ ትልቅ መዲና ቀርቶ ኢትዮጵያ ውስጥ መኖሬ እንድጠላውና እንድረግመው ያደረገኝ ቀን ዛሬ ነው ማለት እችላለሁ። ምክንያቱም እኔ አዲስ አበባ ተወልጄ ነው ያደግኩት። እስካሁን እስካረጀሁበት ሰዓት ድረስ ልጆች ወልጄ ትዳር ይዤ ትምህርቴን ተምሬ የምኖርበት አዲስ አበባ ለመጀመሪያ ጊዜ በሕይወቴ በአዲስ አበባነት እንዳፍርበት በኢትዮጵያዊነት እንዳፍርበት የተደረገ ስብሰባ ዛሬ ነው ብዬ ብል ማጋነን አይደለም። ምንድነው ፖሊሶቹ እዛ ጋር አሉ። የተወሰኑ ሰዎች በ group በ group ጥግ ጥጋቸውን ይዘዋል። የእኛ ልጆች ግራ ገብቷቸዋል። እዚህ የምታዩቸው ልጆች ስገባ ምንድን ነው ስል አዳራሹ በገመድ ታስሮ ተዘግቷል፣ ማንም ሰው መግባት አይቻልም ተባለ። ለምንድን ነው አልኩኝ። መልስ የሚሰጠኝ አጣሁና እንዲህ የምንተዋወቅም አይደለንም ሁላችንም፣ እኛም ለምን እንደሆነ አልገባንም ምናምን ሲሉ ተሰባሰብን። እስክንድር ጋር ደወልኩኝ። ስደውል ስልኩን አያነሳም። ለምን አንሄድና አናናግረውም? ይህ ምክንያቱ የተፈጠረበት ነገር ምንድን ነው? እንደገና ከኋላችን የሚከተሉን ሰዎችም ነበሩ፣ ማናቃቸው ሰዎች ሁለት ሁለት የሆኑና እንደ መቁረጥ እያደረጉ እየተከተሉን ቆም እያለን እያሳለፍናቸው እዚህ መጣ። ምንድን ነው እኔ አሁን ላስተላልፍ የምፈልገው መልእክት ይሄ በአዲስ አበባ ሕዝብ ላይ የተደረገ ደባ መቼ ነው መቋጫ? ከላይ ጠቅላይ ሚኒስትር አብይ ምህዳሩ ሰፍቷል፣ ማንም ሰው እንደፈለገው መናገር ይችላል፣ ዲሞክራሲ ያለበት ሀገር ነው እያለ እየተናገረ እዚህ ጋር ከንቲባው ስብሰባ እንዳይደረግ obstacle እየፈጠረ እያለ ህዝቡ በነፃነት እንሰብሰብ እኛ ምናልባት እንጃ በየኪሳችን ወይ እስክሪብቶ ወይ ሶፍት ነው የያዝነው። ቢበዛ ሴቶች፣ እኔ ሴት ስለሆንኩኝ ጥላ ዝናብ ስለያዝኩኝ ዝናብ ስለሆነ ጥላ ይዣለሁ። ምንም መሳሪያ ያልያዘ ኃይል ምንድን ነው ረብሻ ይፈጥራል ተብሎ እንዲመከልከል አትሰበሰቡ ምናምን ምናምን፣ ሀገራችን እኮ ነው ይሄ። እኔ ቆም ብለው እንዲያስቡት ክቡር ከንቲባውንም ጠቅላይ ሚኒስትር አብይም ወይም ሌሎችም የመንግስት አካላቶች ቆም ብለው እንዲያስቡት። ምክንያቱም ይሄ ህዝብ ረመጥ ነው፣ የተዳፈነ ረመጥ። ዝም ሲል ጥሩ አይመጣም።
ሰፈራችን እዚሁ 24 ቀበሌ ነው ሰፈራችን እና ተሰባሰብን አራት አምስት ልጆች ሆነን ከዛ ስንመጣ በየመንገዱ አምስት ስድስት ሆኖ እኛ ሰፈራችን ስለሆነ የእኛ የሰፈር ልጆችንም ሰውንም መለየት እንችላለን። ስንመጣ አምስት ስድስት ሆኖ ይቆማሉ። ከላይ የሚያቀናጃቸው ሰው እንዳለ ያስታውቃል።
ማን ናቸው የሚቆሙት?
ቄሮ
ቄሮ ይመስላል።
ያስታውቃሉ። ኦሮምኛ ነው የሚያወሩት። አጠገባችን መጥተው እያወሩ ነበረ። ይቆማሉ፣ ስልክ ይደዋወላሉ። እንደውም መጀመሪያ እኛ ከውስጥ ከማዕከሉ ይሄ ምንድን ነው ወጣት ሜዳው ማዕከል ነበር የመጣ ነው። ስንመጣ traffic light ኡ አለ። እሱ ጋር ስንሆን በዛኛው side አንድ ልጅ ቆሟል።
ቢጫ ልብስ የለበሰ ወፈር ያለ ነው። ከዛ እዚህ ጋር በዚህኛው ተሻግሮ አሉ ልጆች ኦሮምኛ የሚያወራ ያስታውቃል። ከዛ ምን አለ ተነጋገሩና ተሻገሩና እሱ አሁን ለብቻው የቆመ ነው የሚመስለው። ከዛ ቆሙ፣ አወሩ፣ በየጠጋጥጉ አሉ እያወሩ ነበረ። ከዛ እኛ ኮከብ ጋር ደረስን። ኮከብ ጋር ስንደርስ እዙ አካባቢ የምናውቃቸው ሲቪል ፖሊሶች አሉ፣ የዙ አካባቢ ማለት ነው። እዛ እኛንም ስለሚያውቁን ምን አሉ። ከዛ እኛ እዛ ጋር ስንሰባሰብ ሌሎቹ እነዚህ ኦሮምኛ የሚያወሩት እየመጡ ከጀርባችን ስልክ እያወሩ ያልፉናል፣ ይመላለሱናል። እዛ እኛ ቆመናል። ከዛ ምን ሆኑ እነዛ ሲቪሎች አንድ አራት ሆኑ መጡና እኛ ጋር ገቡና አጠገብ ላይ ቆሙና አዳራሹ ላይ አየት አየት አድርጎ ዝም ያው የምናወራውን ለመስማት ነው። ከዛ ልክ ከአዳራሹ ግቢ ሲወጡ የአዳራሹ ጥበቃ ሰውዬ አስወጣቸው ብሎት አለፈ። እኛ የምናውቃቸው ስለምናውቃቸው እነዛ ሲቪል ፖሊሶችም ማለት ነው። ምንም ያደረግነው ነገር የለም። እዛው ጋር ተሰብስበን እየጠበቅን ነበረ። ፈርሷል አሉን። ግን በጣም ከዛ አካባቢ ከሌላ ቦታ የመጡ በጣም ብዙ ከሌላ የኦሮሚያ ተወላጆች ነበሩ። በየቦታው ላይ ይሄ ምደባ ተሰጥቷል። እኔ አሁን ባልደራሱ ላይም ነበርኩ፣ ባልደራሱ ላይ ማለት ነው። ጓደኛዬ መኪና parking አድርጎ እስኪመጣ ይሄ ሲግናል ጋር ቆመን እኔና የሆነ ልጅ ቁጭ ብለን መጡ። ከባልደራስ እንደዚህ ማለት ነው። ወደ 10 10 ምናምን ይሆናሉ። መጥቶ እኛ ቁጭ ባለበት ከበቡ። ሙሉ ኦሮምኛ ነው የሚያወሩ። አንዱ የጀዋርን ቲሸርት ያደረገ ነው። በጣም aggressive ሆኗል። ለመጣላት ነገር ነው። አንዱ OMN የሚል የስልክ ስልኩ ላይ ጀርባ ላይ የለጠፈ ልጅ አለ። እሱ ስልክ ይደዋወላል። ከዛ የሆነ ሰዓት ላይ ምን አደረጋቸው? ያኛው በቃ ለጠብ የጠብ ፍላጎት ያለው አይነት ልጆች ናቸው። ከዛ ይዟቸው ወዴት ሄደ? ወደ መገናኛው side ሄደ። ያኔም አይተናቸዋል። አሁንም እዚህ ጋርም እንደዚህ አይነት ነገር ነው የፈጠሩት። በየውስጣ ውስጡ ነበር እና
ቁጥራቸው በፊት ይበልጣል፣ አሁን ይበልጣል ስታየው?
የአሁኖቹ በጣም ይበልጣሉ።
ብዙ ናቸው።
በጣም ብዙ ናቸው። እኛ ከውስጥ ጀምሮ ስለመጣ ስለነበር አምስት ስድስት ሆኗል። ይሄ OMN ምናምን ቲሸርት አድርጓል፣ የጀዋር ቲሸርት አድርጓል።
እዚህ አሁን
አዎ 24 አራት አምስት ሆኖ ነው የሚሄዱት። ሲጓዙ ይሄ ከፊት አምስት ከኋላ እንደዛ የ group ነገር ነው የሚሄዱት። ትራፊክ መገነጣጠያ ሰፈር መግቢያ ላይ እንደዛ አራት አምስት እየሆኑ ቆሟል።
በርከት ብለዋል።
አዎ።
በደንብ ይታያል። እና ምንድን ነው ያደረጉት ልብስ?
በደንብ ይታያል። OMA የጀዋርን ሙሉ ቲሸርት የለበሰ አለ። የኦነግ ይቺ አርማቸው አለቻ እሷን እዚች ላይ ያንጠለጠሉ አሉ። ማለት በትክክለኛው ሰው ሕሊና ያለ ሰው አይቶት መፍረድ ይችላል። አሁን እንደዚህ እንደዚህ ነው ማለት አሁን እንደዚህ ነው ሲባል ወደ ፖለቲካ ወደ ብሔር ሊወስዱት ነው ይባላል። ግን ሕሊና ያለ ሰው እንደዚህ ቁጭ ብሎ ስንተያይ እኮ እንተዋወቃለን እና አይተናቸዋል። ለሱ ነው ያው ማደራጀቱንም ከመሀል ተጀምሮ በደንብ አሁን እዛ ጋር ዳር ላይ ነው ማለት መሀልም ቢሆን ዳር ከባለፈው ቦሌ ሚካኤል የተፈጠረው ነገር አለ። ቦሌ ሚካኤል እንደዛ ነገር ተፈጠረ። የዛ ሰፈር ልጆችንም እኔ ያውቃቸዋለሁ ስንነግራቸው፣ ግን መንግስት ያለን ነገር ሌላ በሌላ ትኩረት ነው ያለው። እዛ ግን የተፈጠረው ሌላ ትኩረት ነው። ስለዚህ መሀል ላይ ደራጅ ወደፊት መሀል ላይ የተደራጀው ሰው አሁን ቦሌ ክፍለ ከተማና ቃሊቲ ክፍለ ከተማ ሲሰበሰብ እዚህ አሁን መርካቶ ምናምን የተደራጀው ሰው ኃላፊነቱን ወስዶ መጥቶ እኛን ይጠብቀናል እንጂ ፖሊስ አሁን ከለላ ይሰጠናል ብለን ማሰብ ዘበት ነው። ለምን አሁን ሌላም ክፍለ ሀገር ላይ እየፈጠሩ ያሉትን ነገር እኮ እያየናቸው ነው። በመንግስት ከለላ ያለ ህዝብ ነው። ስለዚህ ያንን እንትን ብሎ
ወደ ስብሰባ የሄድነው ያው ከእሱ ጋር ከጓደኛዬ ጋር ነው። ስንመጣ ያው እዛ አካባቢ ተወላጅ ስለሆነ ያው አካባቢውን በደንብ ነው የምናውቀው። ውስጥ ውስጡን ሁሉንም በደንብ ነው እንትን የምንለው። ምንድን ነው አምስት ስድስት እየሆኑ በየመገንጠያው ሆነው ቅድም እሱ እንዳለው የጀዋርን ቲሸርት የዛኔ እንትን ሲወጡ ሰልፍ ሲወጣ ለብሶት የነበረው እሱን ለብሰዋል። የሚያቀናጃቸው አካል ደግሞ በስርዓት አለ በደንብ። ለምን እኛ ያየነው እሱ እንዳለው ከመብራት ወደዛ ሆኖ ያው ሰውነቱ ያው በብረት ያበጠ ነው እንትኑ ልክ ሲጠራቸው ሲደወል ወደ መገናኛ መስመር ማለት ነው አንድ ላይ ነው የተሰባሰቡት ማለት ነው። ግማሽ ወዴት ወረደ፣ ወደ ታች ወረደ። ከዛን ይሄ ነገር እንዴት ነው እኛ መሰረዙን ፌስቡክ ላይ አይተን እንዴት ብለን የመጣ ነው ማለት ነው።
ስንዞር ጊዜ የፌዴራል ካምፕ አለ እዛው ከቦሌ ክፍለ ከተማ ፖሊስ መምሪያ አጠገብ stand by የሆነ እንትን አለ እና እኛ ያው እንደ እሷ እንዳለችው ሲሆን እንደ ተረበሸ ያው ያስታውቃል አካባቢ ማለት ነው። ስንዞር የፌዴራል ካምፑ የወረዳ አስተዳደርም አለ አጠገቡ ማለት ነው። መደዳውን ማለት ነው ጥግ ጥግ ይዞ ቆሟል። እኚህ የተለዩ ሰዎች ማለት ነው። ከዛ ልክ እንትን ጋር ኮከብ ጋር ቆመን እኛም እየተደዋወልን መሰባሰብ ጀመርን። ልክ እየተሰባሰብን የአካባቢው የገርጂ ፖሊስ መምሪያና የቦሌ ክፍለ ከተማ ፖሊስ መምሪያ ሲቪሎች አሉ። ሲቪሎቹ ጥግ ጥግ ይዞ ቡድን ይዘው የተቀመጡትን ሳይሆን እየተከታተሉ የነበረው የአዲስ አበባ ተወላጅ የሆነውን መሀል ገብቶ ነው ሲሰልሉ የነበረው ማለት ነው። እንዲሁም ከመግባታችን በፊት ተሰባስበን እንዴ ሊበተን ቻለ ምን እያለን ስናወራ ሁላ የሆኑ ሽማግሌ ሰውዬ ናቸው ተለቅ ያሉ ማለት ነው። እንደሱ አይባልም አሉ። እንዴ ለምን ይበተናል? ይሄ ነገር ወደ ሌላ ይመጣል ብለን እኛ ወደ ውስጥ ገባን። እሳቸውን ሰውዬ ከምን ጋር አየናቸው? ከሲቪል ፖሊሶቹ ጋር አንድ ላይ ሆነው ከኛ ጀርባ መጡ ተሰባስበው። ከዛን እሳቸው ራሳቸው ናቸው ሲወጡ ጥበቃውን የኮከብ አዳራሽ ጥበቃዎቹ ለምን አታስወጧቸውም ከግቢ ብለው ሄዱ እነሱ ማለት ነው። ከዛ ጥበቃው መጥቶ እኛን አላናገረንም። ወደ የራሳችን ሄድ ነው። ከእነሱ ጋር ከሌሎች ልጆች ጋር ስልክ ተቀያየርንና ለምን እስክንድር ጋር ሄደን ምን እናግዝ፣ ምን ብናረግ ነው ይህን ነገር የምናሸንፍ የሚለውን ለምን አንነጋገርም በሚል ነው የመጣ ነው ማለት ነው። እና አካባቢ ላይ የነበረው ነገር ይሄ ነው።
እስቲ እንደ መፍትሄ እነዚህ ከወጣቶች እናንተ ናችሁና የከተማ ባለቤት፣ ዞሮ ዞሮ ይሄ ምርጫ የሚቀጥለው ምርጫ ወጣቶች ትከሻ ላይ ነው ያለው። ትግሉ ብቻ ሳይሆን የምርጫ ውጤት ራሱ ከ35 ዓመት በታች በሆኑ ወጣቶች ላይ ነው ያለው። ከ18 እስከ 35 ዓመት ባለው ወጣት መካከል ከዛ በላይ ያለው ህዝብ እንዳለ ባይመርጥም፣ እንዳለ ከ35 ዓመት በላይ ላይ እንዳለ ባይመርጥም ወይም ብናጣው በምርጫው ውጤት ላይ የሚያመጣው ተጽዕኖ የለም። ከ18 የአዲስ አበባ ይሄ እንትን ህዝብ እንደ ፒራሚድ ነው ይባላል። ፒራሚድ ነው ማለትም አብዛኛው ህዝብ ያለው ታች ነው። ወደ ላይ እድሜው በገፋ ቁጥር በተለይ ከ30 እና ከ35 ዓመት በላይ የሄደ ቁጥር የጠበበ ቁጥሩ እያነሰ ነው የሚሄደው። ስለዚህ የሚቀጥለው ምርጫ እኛ ግባችን የሚቀጥለው ምርጫ ነው። ምርጫውን የሚቀጥለው ምርጫ ላይ ተጽዕኖ ማሳደር ከቻለን፣ አቅጣጫ መስጠት ከቻለን እችን ከተማ መልሰን በእጃችን ማስገባት እንችላለን። ወይ ደግሞ ምርጫውን ተሸንፈን ሌሎች እችን ከተማ ይዘው ይጓዛሉ ማለት ነው። ስለዚህ ይሄ ከተማ በእናንተ እጅ ነው ያለው። ከ35 ዓመት በታች ባለው የአዲስ አበባ ነዋሪ እጅ ነው ያለው እና እስቲ እናንተ ናችሁና ከ35 ዓመት በታች ያላችሁት ምን ይደረግ ትላላችሁ? ምን እናድርግ? እስቲ አሁን ሀሳብ ካላችሁ እስቲ ምን እናድርግ? አሁን ስብሰባ እንዳንሰበሰብ የከተማ አስተዳደሩ አቋም ወስዶብናል። እንዳንደራጅ አቋም ወስዶብናል። የዲሞክራሲያዊ መብታችንን መጠቀም አልቻልንም። የተገባው ቃል የለውጥ ሂደት ሲጀመር የተገባው ቃል ታጥፏል። አዲስ አበባን በሚመለከት እንግዲህ በሀገር አቀፍ ደረጃ ታጥፏል አልታጠፈም በኋላ የምንመረምረው ነገር ነው። አዲስ አበባ ላይ ግን ታጥፏል። ዲሞክራሲያዊ መብታችንን መጠቀም አልቻልንም። ይህን አረጋግጠናል። ስለዚህ ከዚህ በኋላ ምን እናድርግ፣ እንዴት እንደራጅ በሚለው ላይ እስቲ ሀሳብ ካላቸው። ይሄ ማለት እኛ ታጥፏል፣ ይሄ ዲሞክራሲያዊ መብት ተነፍገናል ብለን ቤታችን አንገባም። ግን ወደ ኃይልም አንሄድም፣ ወደ ኃይልም አንሄድም። ኃይልን እንደ አማራጭ አንወስድም። ስለዚህ ቤታችንንም ቁጭ አንልም፣ ወደ ኃይልም አንሄድም። እዛ መሀል ላይ አንድ ቦታ አለ ማለት ነው። ምን እናድርግ በሚለው ላይ እንነጋገር። አሁን ህዝባችን አንድ ግብ ሰጥቶናል። ያ ግብ ለምርጫ ህዝቡን አንቅቶ ማደራጀት ነው። ይሄንን በህዝባዊ ስብሰባዎች ጠርተን የክፍለ ከተማዎችን የወረዳዎችን ኮሚቴዎች አቋቁመን ወደ ህዝቡ እንዲገባ ነበር እቅዳችን፣ ዲሞክራሲያዊ ግልጽነት እንዲኖረው ማለት ነው አሰራራችን። ያንን ማድረግ አልቻልንም። በቃ ይሄ ማለት የድርጅት ስራ ይቆማል ማለት አይደለም። የክፍለ ከተማዎች ኮሚቴዎች ይቋቋማሉ፣ የቀበሌ የወረዳ ኮሚቴዎች ይቋቋማሉ፣ ያለ ስብሰባ ማለት ነው። ስብሰባ ሳያስፈልገው እኛ እየሰየምን ከዛ ወደ ህዝቡ ውስጥ ገብቶ ስራ እንዲሰራ። ስለዚህ አንድ ነገር ሁሉም ሰው እንዲረዳው የምፈልገው በድርጅት ስራችን ላይ የሚያመጣው ተጽዕኖ የለም። ይሄ ልዩነቱ ምንድነው? ፊት ለፊት ለወረዳው የክፍለ ከተማውን አመራር ለክፍለ ከተማው ህዝብ ማስተዋወቅ ነበር የፈለግነው። ያ ማድረግ አልቻልንም። ስለዚህ አሁን የምናደርገው ምንድነው? የክፍለ ከተማውን ኮሚቴ አቋቁመን እንደተቋቋመ ማብሰር ነው ለህዝብ። በዜና ደረጃ እናበስራለን፣ ግን ወደ ድርጅት ወደ ወረዳውን ማደራጀት ይሄዳሉ፣ ከዛ ወደ ህዝብ ይገባሉ። ስለዚህ ሁሉም ሰው አዲስ አበባ ጉዳይ ጉዳይ ነው የሚል በድርጅት እንቅስቃሴያችን ላይ የሚያመጣው ተጽዕኖ የለም። አሁን አያመጣም፣ ምንም አይነት ተጽዕኖ አያመጣም። ወደ ድርጅት ስራ እንገባለን፣ ህዝቡን እናነቃለን፣ እናደራጃለን፣ እናዘጋጀዋለን። እንደ ቃል እንደገባ ነውም ደግሞ በሚቀጥለው ምርጫ ላይ ልዩ ጥቅም የሚል አንድም ፓርቲ እንዳይመረጥ የተቻለን ሁሉ እንሰራለን። የመጨረሻው ብይን የህዝብ መሆኑ እንደጠበቀ ሆኖ ማለት ነው። እና የሚያመጣብን ችግር እንደማይኖር ስርዓቱን እኛ አሳይተናል፣ አጋልጠናል። ይሄን ያተረፍነው እኛ ይሄን ያተርፈናል። ስርዓቱን ምንድነው የሚፈልገው የሚለውን አሳይተናል። የማይፈልጉትን ነገር ልክ ከዚህ በህወሓት ዘመን ይደረግ እንደነበረው በህወሓት ዘመን የማይፈልግ ነገር እንዲደራጅ አይፈቀድም ነበር። አሁንም እነሱ የማይፈልጉት ነገር እንዲደራጅ አልፈቀዱም። ይሄን ህዝብ ግንዛቤ ጨብጥ። ከዛ ባሻገር ግን እኛ የተሰጠን ተልእኮ አለ። ይሄን ተልእኮ ለማሳካት የድርጅት ስራችንን ወደ ህዝብ እንመጣለን እና ህዝባችን ያው ይህንን ዓላማ የሚደግፈው ህዝብ እንዲጠብቅ ነው፣ ተረጋግቶ እንዲጠብቅ። ምንም ይመጣ ለውጥ የለም። ስራችንን አያስቆሙትም፣ አይገድቡትም። እኛ ስራችንን ለማቆምና ለመገደብ ሁለት መፍትሄ ነው ያለን። ወይ እኛም ማሰር ነው፣ ወይ እኛም መግደል ነው። ይሄንን ካደረጉ፣ ሁለቱን ካደረጉ እኛን መፍትሄ ያመጣል ማለት ነው። እኛን ስራ ማስቆም ይችላሉ። በነፍስ እስካለንና እዚህ ከተማ ውስጥ በነጻ እስከተንቀሳቀስን ግን ከተሰጠን ተልእኮ ወደኋላ አንልም፣ እንሰራለን። ከእግዚአብሔር ፍቃድ ጋር ደግሞ ውጤት እናመጣለን።